አንዴም እንኳ ካሜራ ሳይነኩ ሙሉ ለሙሉ የሲኒማ ጥራት ያለው ቪዲዮ ለመፍጠር አስበው ያውቃሉ? አሁን ላይ ጉግል ይህንን እውን አድርጓል። የጉግል የቅርብ ጊዜ ሰው ሰራሽ ክህሎት ሞዴል የሆነው Veo 3 ኢንተርኔቱን እያናወጠው ነው። ለዚህም በቂ ምክንያት አለ። ይህ ሞዴል ጥቂት ጽሑፍን በሰከንዶች ውስጥ ወደ አስደናቂ፣ እውነተኛ የሚመስሉ ቪዲዮዎች መቀየር ይችላል። ተዋናዮች አያስፈልጉም። የፊልም ባለሙያዎች ቡድን አያስፈልግም። የቪዲዮ ማስተካከያ ሶፍትዌር አያስፈልግም። የሚያስፈልገው ምናብና ጥያቄ ብቻ ነው። ልብ ወለድ ይመስላል፣ ነገር ግን አይደለም። አሁን እየተፈጠረ ያለ እውነት ነው። ጉግል የቪዲዮ ይዘትን የምንፈጥርበትና የምንጠቀምበትን መንገድ ሙሉ ለሙሉ ሊለውጥ የሚችል ነገር ይፋ አድርጓል። ስሙም Veo 3 ሲሆን በሰው ሰራሽ ክህሎት አማካኝነት ቪዲዮ መስራት ለመጀመር የወሰዱት እርምጃቸው ነው። ከጽሁፍ ወደ ምስል የሚቀይሩትን መተግበሪያዎች አስደናቂነት እያሰብንም ከሆነ Veo 3 በተንቀሳቃሽ ምስሎች ምን ሊያደርግ እንደሚችል ስናይ ደግሞ በእጅጉ እንገረማለን። Veo የተሰራው በጉግል DeepMind ሲሆን እስከ ዛሬ ከተሰሩት እጅግ የላቀ የ AI ቪዲዮ የሚሰራ ሞዴል እንደሆነ እየተገለጸ ነው። ከቀላል የጽሁፍ ጥያቄዎች ብቻ በመነሳት እውነተኛ የሚመስል፣ እንደፈለግነው የምናደርገው፣ እንዲያውም የሲኒማ ጥራት ያላቸውን ቪዲዮዎች ይፈጥራል። ማየት የሚፈልጉትን ይጽፋሉ፣ Veo ም ከፍተኛ ጥራት ባለው ቪዲዮ ህይወት ይዘራበታል። ይህም ልክ ከባለሙያ ዳይሬክተር እንደተቀረጸ የሚመስል ነው። Veo 3 diffusion ሞዴሎችን ይጠቀማል። ይህም እንደ DALL-E፣ Stable Diffusion ያሉ የ AI ምስል አመንጪዎች የሚጠቀሙበት አይነት ቴክኖሎጂ ነው። ነገር ግን Veo ከዚህም በላይ ይሄዳል። አንድ frame ብቻ አያመነጭም። ወጥና በምስል አስደናቂ የሆኑ ሙሉ የቪዲዮ ቅደም ተከተሎችን ይገነባል። እንደ የካሜራ እንቅስቃሴ፣ የእይታ ታሪክ አተራረክና እንዲያውም የመብራት አጠቃቀምን የመሳሰሉ ጽንሰ ሀሳቦችን ይረዳል። ጉግል እንደሚለው Veo ከፍተኛ ጥራት ባለው ሰፊ የቪዲዮ data ስብስብ የሰለጠነ ሲሆን ስለ ተፈጥሯዊ ቋንቋ፣ ፊዚክስና ሲኒማ ቴክኒኮች ጥልቅ ግንዛቤ አለው። Veo 3 በተለየ ለየት የሚያደርገው ረዘም ያሉ፣ ይበልጥ ወጥ የሆኑ ቪዲዮዎችን ጥቂት የእይታ ስህተቶች ብቻ ባሉበት ሁኔታ መስራት መቻሉ ነው። የቀድሞዎቹ ቪዲዮ መስሪያ መተግበሪያዎች ገጸ ባህሪያት ወይም ትዕይንቶችን ከ frame ወደ frame ወጥ በሆነ መልኩ ለማቆየት ይቸገሩ ነበር። ነገር ግን Veo 3 በዚህ ረገድ ዋና ዋና መሻሻሎችን አሳይቷል። በሰው ሰራሽ ክህሎት ቪዲዮ መስራት ውስጥ አስቸጋሪ ክፍል የሆነውን ጊዜያዊ ወጥነትን ወይም temporal coherence ን፣ ማለትም በአንድ ቅጽበት የሚሆነውን ነገር ከሚቀጥለው ቅጽበት ጋር ምክንያታዊ በሆነ መልኩ ማያያዝን Veo ምንም ሳይቸገር በተሳካ ሁኔታ ይተገብረዋል። Veo ለይዘት ፈጣሪዎች፣ ለፊልም ሰሪዎች፣ ለማርኬተሮችና ለአስተማሪዎች ምን ማለት ይሆናል? ካሜራ ሳይኖር ሙሉ አጭር ፊልም በጽሁፍ መልክ ወይም storyboard መስራት መቻልን አስቡት። ለአንድ ምርት የማስተዋወቂያ ቪዲዮ ለመፍጠር ቪዲዮ production ቡድን ሳያስፈልግ በአንድ መተግበሪያ ብቻ በቅጽበት መስራት መቻልን አስቡት። የይዘት ፈጣሪዎች በበለጠ በፍጥነትና በትንሽ ዋጋ ትልልቅ production ይጠይቁ የነበሩ ቪዲዮዎችን መስራት ይችላሉ። ትልቅ በጀት ወይም ጊዜ ለሌላቸው የይዘት ፈጣሪዎች በር ሊከፍት ይችላል። ከዚህ ጋር ተያይዞ ግን አሁን ላይ የተለመዱ የቪዲዮ production መንገዶችና የፊልም ስራዎች እጣ ፈንታቸው ምን ይሆናል? ሀሰተኛ ነገር ግን እውነት የሚመስሉ ቪዲዮዎችን ለመስራት ቀላል ከሆነ የተሳሳተ መረጃንስ እንዴት እንቋቋማለን? እነዚህን ይዘቶች አላግባብ መጠቀምን ለመከላከልስ ምን አይነት ጥንቃቄ እርምጃዎች ይወሰዳሉ? ጉግል እነዚህን ጉዳዮች በቁም ነገር እየወሰዳቸው እንደሆነና Veo ን ስነ ምግባራዊ ጉዳዮችን ከግምት በማስገባት ከደህንነት መሳሪያዎች ጋር አንድ ላይ በማድረግ ለመስራት እንዳቀደ ይነገራል። ለአንዳንዶች Veo እንደ ስጋት ሊሰማቸው ይችላል። ካሜራ፣ ተዋናዮች ወይም የፊልም ባለሙያዎች ቡድን ሳይኖር ሙሉ ትዕይንቶችን መስራት የሚችል የሰው ሰራሽ ክህሎት መሳሪያ ነው። ነገር ግን ለሌሎች ከነበራቸው ሁሉ እጅግ በጣም ጠቃሚውና ስራቸውን እስካሁን ባልታየና ባልነበረ መልኩ የሚያፋጥን መሳሪያ ሊሆን ይችላል። በተለይም ደግሞ ብዙ የ production ወጪዎችን ከማድረጋችን በፊት ትዕይንቶችን መሞከር በማስቻል በፊልም ስራ ላይ አይነተኛ አስተዋጽኦን ያደርጋል። አነስተኛ በጀት ያላቸውን ትናንሽ የፊልም ሰሪዎችም ከትላልቅ ስቱዲዮዎች ጋር ለመወዳደር የሚችሉበትን እድል ይሰጣል። የቀደመው የፊልም አሰራር መንገድ ግን አሁንም የሚያስፈልግና Veo ና መሰል የሰው ሰራሽ ክህሎት መሳሪያዎች የማያስቀሩት ነው። የሰው ልጅ ምልከታ፣ ስሜትና የረቀቀ አስተሳሰብ ሁልጊዜም ቦታ ይኖረዋል። ነገር ግን Veo የፈጠራ አጋዥ ወይም copilot አይነት ሊሆን ይችላል። የቴክኒካዊ ምስሎችን በመቆጣጠር የፊልም ሰሪው በታሪክ አተራረክና የፈጠራ ስራዎች ላይ እንዲያተኩር ያስችለዋል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቀጣይ ቪዲዮዎቻችንን ይመልከቱ።